ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ከፋኖ ደህንነት የሚያመልጥ ምንም ነገር የለምና የአገዛዙ የመኮድ ስብሰባ ሲጋለጥ በተከታታይ ለ3 ቀናት በመኮድ በጦር መኮንኖች የተካሄደው ስብሰባ ለነሐሴ 21 ቀን ቀጠሮ በመያዝ ተጠናቋል። ስብሰባውን የመራው ጀነራል አበባው ታደሰ ሲሆን ጀነራል አሰፋ ቸኮልንና ጀነራል ብርሃኑ በቀለን በመውቀስ ጀምሯል። ጀነራል አበባው ሁለቱ ጀነራሎችን በመውቀስ ስብሰባውን ጀምሯል። ጀነራል አበባው በእናንተ ምክንያት ጤናዬን አጥቻለሁ፣ ታምሜያለሁ በማለት የስርዓቱን የመጨረሻ ስንብት በገደምዳሜው ተናግሯል። ጀነራል አበባው በተለይ ሁለቱን ጀነራሎች የወቀሰው በአማራ ምድር በሚካሄደው ጦርነት በብልጽግናው ስርዓት የደረሰውን ሁለንተናዊ ኪሳራ በማስረዳት ተጠያቂዎቹ እናንተ ናችሁ በማለትም ነበር። በስብሰባው የተነሳው ጥቅል አጀንዳ በእነሱ ላይ የደረሰውን ኪሳራና ፋኖን የተመለከተ ሲሆን በመሰረታዊነት በሶስት አጀንዳዎች ተወያይተዋል። እነዚህም ሰራዊታችን ያለው ትጥቅና ልብስ ብቻ ነው፣ ሰራዊታችን ጥሎን ሂዷል፣ ይህ እንዴት ሊሆን ቻለ? ሚስጥራችንን እየወጣ ለፋኖ ይደርሳል። በዚህ ምክንያት እርስ በርስ መተማመን ከብዶናል። የእኛ ጦር አካሉ እየተበሳሳና የታሸገ ነው። በተቃራኒ የፋኖ ቁስለኛ አይተን አናውቅም፣ የት እየታከሙ ነው የሚሉ ሲሆኑ እንደሚከተለውም ተወያይተውባቸዋል። ሰራዊታችን ያለው ትጥቅና ልብስ ብቻ ነው። በዚህ የከፍተኛ መኮንኖች ስብሰባ በአጠቃላይ ሰራዊታቸውን ቁመና የገመገሙ ሲሆን ሰራዊታችን የመዋጋት ሞራሉ ላሽቆ በሄደበት ሁሉ እንደ እብድ ውሻ የሚደበደብና መሳሪያውን ጥሎ የሚሮጥና ፈሪና ፈርጣጭ ሆኗል። ይህ እጅግ ሲበዛ አንገታችንን አስደፍቶናል። እኛ በመንግስታዊ መዋቅር የምንመራ ከጠላት አንጻር ሲለካ በሁለንተናዊ መልኩ የአቅም ብልጫ እያለን እንደዚህ ፈሪና ለፍስስ ልንሆን እንዴት ቻልን? የዚህ ሁሉ መሰረታዊ ምክንያት የኛ የበላይ አመራሮች ድክመት ምክንያት ነውም ብለዋል። ሰራዊታችን ጥሎን ሂዷል። ይህ እንዴት ሊሆን ቻለ? ሰራዊታችን ትጥቁን እንደያዘ ወደ ጠላት ይሄዳል። ይህ የሆነበት መሰረታዊ ምክንያት ግልጽ አይደለም። ታውቃላችሁ፣ አንድ ሙሉ ሻለቃ ከነ ሙሉ ትጥቁ ወደ ጠላት የገባበትን ተደጋጋሚ ገጠመኝ ታውቃላችሁ። ይህ በተለይ በአማራ ክልል እንዴት ሊበዛ ቻለ? ይህ ሁሉ የሆነው በእኛ ድክመት ነው። ይህ ሁሉ ሰራዊት ጥሎን የሚሄደው በእኛ የአሰራር ብልሽነት ነው። ይህንን በአስቸኳይ ማስተካከል ካልቻልን እመኑኝ እንደ ደርግ ሰራዊት መንገድ ላይ ተበትነን ለማኝ እንሆናለን። ይህ እንዲሆን ደግሞ ማናችንን የምንፈቅድ አይመስለኝም። ስለሆነም ይህንን እንዴት በፍጥነት ማስተካከል እንዳለብን አሁን መነጋገር አለብን ሲሉ በብስጭት ተናግረዋል። ሌላኛው ሚስጥራችን እየወጣ ለፋኖ ይደርሳል። በዚህ ምክንያት እርስ በርስ መተማመን ከብዶናል። በዚህ ከፍተኛ ጭቅጭቅ በነበረበት የመኮንኖች ስብሰባ በሶስተኛ ደረጃ የተነሳው አጀንዳ የእኛን እቅድ ለጠላት አሳልፎ የሚሰጠው ማን ነው የሚለው ነው። በዚህ ርዕስ ላይ ከካድሬዎች ጋር አብረን መስራታችን ሚስጥራችንን እንዲባክን ሆኗል። ካድሬዎች የሚታመኑ አይደለም፣ አናምናቸውም የሚለው ሀሳብ ሚዛን የደፋ እንደነበር የውስጥ ምንጮች፣ አዋቂ ምንጮች ገልጸዋል። በሁለተኛ ደረጃ ሚስጥር በማውጣት ተጠርጣሪ የሆኑት የአማራ አድማ ብተና አባላት ሲሆኑ ታውቃላችሁ፣ የሰለጠኑ መሳሪያ ካገኙ በኋላ ሂደው ፋኖች ጋር ነው የሚጨመሩት። ከእነሱ ጋር በመስራታችን ያተረፍነው ይህን የመሰለ ኪሳራ ብቻ ነው ብለዋል። ይሁንና በዚህ ጉዳይ ላይ ተጨማሪ ተጠርጣሪዎችም ተጨምረዋል። እነዚህ በዚህ ቀጠና ያሉ ከወታደራዊ መኮንን አንስቶ እስከ እግረኛ ወታደር ያሉ የአማራ ተወላጆች ሚስጥር እያወጡብን ነው ለሚለው ጥያቄያቸው መልስም ሰጥተዋል። የእኛ ጦር አካሉ የተበሳሳና የታሸገ ነው። በተቃራኒው የፋኖ ቁስለኛ አይተን አናውቅም፣ የት እየታከሙ ነው? በአራተኛ ደረጃ በዚህ ስብሰባ የተነሳው አጀንዳ የወታደራቸውን የቁስለኛ ሁኔታ ከፋኖ ጋር በማነጻጸር ነበር። ይህንም በተለይ ጀነራል አበባው አትኩሮት ሰጥቶ ተናግሮታል ብለዋል የውስጥ አዋቂ ምንጮች እንደገለጹት። አያይዘውም እንደምታውቁት ሆስፒታል ሁሉ በእኛ ቁስለኛ የተሞላ ነው። እጁንም እግሩንም የተቆረጠው የኛ ሰራዊት ነው። በተቃራኒው ከደህንነቶቻችን በደረሰን መረጃ ያረጋገጥነው የፋኖ ቁስለኛ አላየንም። ይህ እንዴት ሊሆን ቻለ? በአስቸኳይ ተጣርቶ ሪፖርት መደረግ አለበት። ፋኖ የሚታከምበትን ሆስፒታል ፈልጋችሁ ማግኘት በአስቸኳይ የምትሰሩበት የቤት ስራ ነው ሲል መናገራቸውም ገልጿል። በመጨረሻም ስብሰባው የተጠናቀቀው ከዛሬ ጀምሮ ከነሐሴ 7 ጀምሮ ማለት ነው እስከ ነሐሴ 18 ድረስ በአማራ ክልል ያለውን ጦርነት ጨርሳችሁ ጠቅላይ ሚኒስትር ዶክተር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ በተገኙበት በዚሁ በባህር ዳር ነሐሴ 21 ለመገናኘት ቀጠሮ በመያዝም ተጠናቋል ሲል ፋኖ መላኩ አላምራው ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የአዲስ አለማየሁ ሰባተኛ ክፍለ ጦር የወቅላ አባይ ብርጌድ የነበሩበትን ክፍተቶችን ለመሙላት ለ4 ቀናት ስብሰባ በማድረግ ለ2 ቀናት ግምገማ በማድረግ ለአንድ ቀን የአማራ ፋኖ በጎጃም ከፍተኛ አመራሮች ስልጠና ሰጥተው የእኛ ትውልድ ኦርኬስትራ ባንድ አባላት በተገኙበት ተሃድሶ አድርጓል። ብርጌዱ የነበሩበትን ደካማ ጎኖች በግምገማ አርሞ ለቀጣይ የተሻለ ስራ አቅጣጫ አስቀምጧል። በመጨረሻም ኦፕሬሽን ሰርቶ ለተሰዉ ጓዶች ማዕረግ በመስጠት ሻለቃዎችንና ሻምበሎችን እንዲሁም ወታደራዊ ማሰልጠኛ ማዕከሉን በተሰዉ ጓዶች ስም ሰይሟል። አማራን ሕዝብ ከተደቀነበት የመጥፋት አደጋ ለመታደግ በረሃብና ጥም እየተፈተኑ፣ በዱር በገደሉ እየተኙ፣ ብርድና ፀሐይ እየተፈራረቀባቸው።
ከጠላት ጋር ተናንቀው ከነፍስ ወከፍ መሳሪያ እስከ ቡድን መሳሪያ፣ ከቡድን መሳሪያ እስከ ከባድ መሳሪያ እየማረኩ የቆሰሉ፣ አካል ጉዳተኛ የሆኑና የተሰው ጓዶችን ማሰብ ሌላኛው የትግላችን አካል ነው። ታሪክ በየፈርጁ መጻፉ አይቀርምና ዘመን የማይተካቸውን የምንሳሳላቸውን በትግል የተሰው አናብስቶችን ለዘመናት ታሪክ ሲዘክራቸው ይኖራል። እስከ ሕይወታቸው ፍጻሜ በታመኑለት ሕዝባቸው ልብ ውስጥም ታትመው ይኖራሉ። ጀግናን ማወደስና መዘከር ዘመን የማይሽረው የአማራ ሴት ነውና ዛሬም የቦቅላ አባይ ብርጌድ ወታደራዊ ማሰልጠኛ ማዕከሉን ሻለቆችና ሻምበሎችን በተሰው ጓዶች ስም ሰይሟል። የወታደራዊ ማሰልጠኛ ማዕከሉ ለጠላት አስፈሪ ሰራዊት ገንብቶ ድንገት በተለየን በጀግናው ፋኖ አቤል አየነው ስም 50 አለቃ አቤል አየነው ማሰልጠኛ ማዕከል ተብሎ ተሰይሟል። አንደኛ ሻለቃ 50 አለቃ የዓለም ዘውድ መኩሪያ ሻለቃ ተብሎ ሲሰየም በሻለቃ ውስጥ ያሉ ሻምበሎች 10 አለቃ ሲሳይ ሉሌ ሻምበል፣ 10 አለቃ ያብባል ምን ዋጋ አለው ሻምበል፣ 50 አለቃ አቤል አየነው ሻለቃ፣ 10 አለቃ በሱቃል ነገሰ ሻምበል፣ 10 አለቃ ታየ ጌቴ ሻምበል ተብሎ ተሰይሟል። የብርጌዱ ተወርዋሪ ኮማንዶ ደግሞ 50 አለቃ ሙሉጌታ ጸጋው ተብሎ ተሰይሟል። ጀግና ስራው ህያው ነው፣ ዘላለም ሲወደስ ይኖራል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲልም ይገልጻል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።